ቶፊቅ በመነጋገር ጌታን ነው የምላችሁ፣ ይኸው በጋሼ ብሩን እንዳለ ነው ለጆሲ መልሰን።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ አብርሽ ዛሬ መልስ ሰጠ ብላችሁ እያንዳንድሽ ታሽቃብጫለሽ ማለት ነው። ግን ማለት ነው ጨዋታው እንዳለ ሆኖ አንደኛ ጆኒ ምንም አይነት መልስ አልሰጠም። ብሩ ይመለስለት አይመለስለት እኛ የምናውቀው ነገር የለም። ያየነውን ነው በቃ ያየነውን መናገር ግድ ይለናል። ምክንያቱም ሩታ ስታሸንፍ ብቻ አብርሽ ያሸንፍ ብቻ አይደለም ማሽቃበጥ፣ ስትሸነፉም ሽንፈታችሁን ማሽቃበጥ ግድ ነው። ምክንያቱም ይሄ እስከነምኑ እስከነምኑ መውደድ ነው። ይሄ ሌላ ታሪክ ነው። እስከነ ንፍጡ እስከነ ምናምኑ አብርሽ ወዷት ሩታን ይኑር እንጂ እሱን እኛ አይመለከተንም። ገባችሁ? እዚህ ጋር እኛ እንወዳቸዋለን፣ ግን በድጋሚው እንዲያሸንፉ ለምን በአሁኑ እንደዚህ ተሸንፈው እንደዚህ ከተባሉ በቀጣይ ዙር እንዲያሸንፉ ለዛ ሞራል ነው የሰጠናቸው እንጂ ሌላ ነገር አይደለም። እኛ ምን አገባን? ብትጣሉ ብትጣሉ እኛ ምን እንጠቀማለን? ሲጀመር ወንድምና እህት የት ሀገር ነው የሚጣለው? አንደኛ ነገር እኛ ያየነው እናንተ ለቪዲዮ foul እየሰራችሁን ምን ይሆን እኛ አናቅም። እኛም ቪዲዮአችን እንዲታይልን በቃ ሰርተናል ሰርተናል፣ አለቀ። ስለዚህ አብርሽ ደግሞ ዛሬ ወጥቶ ማለት ነው እንደ ቁም ነገር ብሎ እህቱን ሊቀበል ወጥቶ እንደ ብዙዎቻችሁ ታዘብናችሁ ታዘብናችሁ። ሲጀምር አንተ famous ነህ፣ እንደ ትናንሽ YouTuber መልስ መስጠት አይጠበቅብህም። መልስ መስጠት የሚጠበቅብህ በአብርሽ በኩል ሳይረዳ ቀርቶ የታመመ ሕፃን የታመመ አባት ከተባለ የዛን ሰዓት ወይ ኖሮህ ነው ወይ ሳይኖርህ ነው መልስ መስጠት የሚጠበቅብህ የዛን ጊዜ ነው እንጂ ትንንሽ YouTuber ኦች እንዲታይላቸው ብዙ ነገር ይሰራሉ። Just ስራ ነው በቃ አለቀ። የፈለጉትን መስራት መብታችሁ ነው፣ እንደኔ ማለት ነው። ምክንያቱም እኔ አሁን ያየሁትን ነው በቃ ብር እንደወሰዳችሁ እንደተሰጣችሁ ነው እንጂ ለጆሲ ይመለስለት አይመለስለት የምናውቀው ነገር አለ የለም። ዛሬ አብርሽ ስለተናገረ እያንዳንድሽ live ላይ ቲክቶክ ላይ ከፍተሽ ምን ይወጥ ምን ይዋጣችሁ አብርሽ ብሩን መልሰናል አሉ። ብሩንም ቢመልስ ማለት ነው አብርሽና ሩታ ብሩንም ቢመልሱት ከእንትና ከቶፊክና ከኤፍሬም ተምረው ነው። እነሱ 10 10 ሺህ ብር ስላካፈሉ እኛ ደግሞ በሙሉ እንመልስለት ለጆኒ ብላችሁ ነው የመለሳችሁት። ምንድን ነው የምታካብደው አብርሽ ማለት ነው? አታካብድ። ትንንሽ YouTuber የሚሰራውን እየለቃቀምክ መልስ ይዘህ አትምጣ። በቃ ለአንተ ትክክለኛ ትልቅ ሰው የሚያስብልህ በአንተ ጉዳይ ሳይረዳ የቀረ ሰው እንደዚህ እንደዚህ ሆነ ተብለህ ቪዲዮ ከተሰራብህ የዛን ሰዓት ነው በቃ ለምን መርዳት እንዳልቻልክ ለምን እንደሆነ የዛን ነው ማስረዳት ያለብህ እንጂ ሌላው ትንንሽ YouTuber እንዲህ አሉኝ ምናምን ብለህ ይሄ ትንንሽ ነገር የቡና ወሬ ይዘህ መተህ ቪዲዮ እንድሰራ ከአንተ አይጠበቅም። ጋሽዬን ደግሞ እዚህ ላይ ለአንተ ዶላር መማያ አስፈላጊ ነው ብዬ አላስብም። ምክንያቱም በቃ አንደኛ ነገር ብሩ ሲመለስ አላየንም። በቃ አንድ ነው አንድ ብሩ ሲመለስ አላየንም። ያየነው እናንተ እንደወሰዳችሁ እንዳካፈሏችሁ፣ እነሱ እንዳሸነፉ፣ ጨዋታው ላይ ፉክክር እንደነበረ፣ ፉክክሩ ደግሞ በኤፍሬምና በቤዛ ላይ ነበር፣ ሌላ ላይ የለም ነበረ። ይሄ ነገር አናዶን ነበረ። እንደ አንድ ተመልካች እንደ አንድ ቤተሰብ ማለት ያለብን ነገር ብለናል። አለቀ በቃ። ጆኒ ደግሞ ብር ከተመለሰልህ ብር የተመልሶልኝ ነው ብለህ መናገር ነበረ። በበዛው አንዳንድ ስለ ሩታ የሆነ ነገር ሲናገሩ ወጥተው በዛን ሰዓት ብር መልሰውልኛል ብለህ መናገር ሲጀመር ለጨዋታ ነው እንጂ ብሩን አንወስድም ብላችሁ ለምን የአንድ ደቂቃ ቪዲዮ ነው ለምን አላስገባችሁልንም? ይሄ ሁሉ ነገር አይወራም ነበር። እና አንዳንድ ጊዜ ተመልካችንም ጥፋተኛ ማድረግ አትችልም አብርሽ ማለት ነው። ሲቀጥል ደግሞ ነገርኩ እንደነገርኩህ አንተ መልስ የሚጠበቅብህ በአንተ ታሞ መረዳት ያልቻለ ሰው ለምን አልረዳህም ስትባል ነው እንጂ ይሄ ትንንሽ YouTuber እንደዚህ ሰሩብን ምናምን ብለህ መልስ ልሰጥ መምጣት የለብህም። ሚስቴ ቲክቶክ አትጠቀምም ለወሬ ጊዜ የላትም ላልከው ነገር ደግሞ እሱም መልካም ነገር ነው። እሱም ብታይ ኖሮ ታብድ ነበር። አብዳ ጨርቋን ጥላ ትሄድ ነበር። Anyways አሪፍ ነው አለመጠቀሟ ማለት ነው። ግን በአሁኑ ሰዓት የሚገርመው ነገር የ10 አመት ልጅ ተጠቃሚ ነው ቲክቶክ ማለት ነው። ማንም አያምንም። ሲቀጥል ደግሞ ረሙ መጥቶ surprise ሲያደርጋቸው ከመኝታ ቤት ይዞ መጥቶ ማለት ነው። ሩታን ከመኝታ ቤት ይዞ መጥቶ እርትዬ እንኳን ደህና መጣሽ ሲል በጣም አገርሞኛል። አብርሽ እኮ foul ነው የምትሰራ ብናውቃለን ብዙ ነገር ግን ያኔ እኛ ምንም ችግር የለ ስራ እንድትወደድ እንድታድግ እንደሆነ ብዙ YouTuber ኦችን ሰብስበህ አዲስ አበባ ይዘህ ልትኖር ነው። በቃ ይሄ ነገር ነው ደስ የሚለው ማለት ለጓደኞች ለቤተሰቦች የስራ እድል መክፈትህ እኛ ጥንካሬህን ነው የምንፈልገው ግን።
አንዳንድ ጊዜ ሽንፈት ሲታይባችሁ በቃ አሁን ለሚቀጥለው ዙር ለማሸነፍ በቃ ብልጥ ትሆናላችሁ። ገባችሁ? ሁሌ አሸናፊ ናቸው አሸናፊ ናቸው ስትባሉ ያኔ ስራቸውን ራሱ ትረሳላችሁ። መወደዳቸውን ራሱ በደንብ እስከ ጥግ ስታውቁት በቃ እኛማ እንወደዳለን፣ ምንም ብናቀርብ ቪዲዮ ይታይልናል የሚል ነገር ኩራት ይሰማችኋል። ገባችሁ? ስለዚህ እናንተ እንደዚህ አይነት ነገር ያጠነክራችኋል እንጂ ዝቅ አያስብላችሁም። ለምን አብርሽና ሩታ ተሸነፉ፣ ገንዘብ ወዳድ ናቸው ምናምን። ገንዘብ የማይወድ ሰው እኮ የለም፣ ሁላችንም እንወዳለን። ግን አግባብ ባለው መልኩ የምቀኝነት ነው የመሰለን እኛ። አንደኛ ሩታ ያለችው ነገር እንደዛ ነው የሚያስመስለው እውነት ለመናገር። ስለዚህ ከዛ ከዛ አንጻር ነው የተናገርነው። ያየነውን ነው እንጂ ያላየነውን መናገር አንችልም። እኛ ብር ትመልሱ አትመልሱ አናቅም። በዚህ በኩል እኔም ቪዲዮ ሰርቼ ስለነበረ ነው ቪዲዮ የሰራሁት። Anyways ብሩ ከተመለሰልህ ደግሞ ጆኒ ነገ መጥተህ መልሶ መናገር ነው፣ አለቀ። ሌላ ምንም አብርሽ ለዚህ መልስ መምጣት አይጠበቅብህም። ሲቀጥል ዛሬ የሰራኸው ከሳሚ ጋር በጣም አሪፍ ነው። በዚሁ ቀጥልበት። ይሄ ስራ ነው የሚያዋጣህ ላንተ። በጣም ቆንጆ ስራ ነው። ህፃኑ እውነት እንደዚህ በማድረጋቸው በጣም ደስ ይላል። በጣም ደስ በሚል ስራ ነው የመጣው። አብርሽ በዚሁ ቀጥል፣ በዚሁ ጠንክር። Social media ማራገብ ለእናንተ ጥንካሬ እንጂ ሌላ ነገር አያመጣባችሁ ማለት ነው። ጆም ደግሞ ነገ መልሱን ይዘህልን እንደምትመጣ ባለሙሉ ተስፋ ነን። ሌላው ደግሞ ትናንሽ ዩቱበሮች ብዙ ነገር ልንል እንችላለን። አሁን ራሱ live ላይ አብርሽ ምን መለሳችሁ ምን ያወጣችሁ ምናምን፣ ሁሉም ለቪዲዮ ሁሉም ለ view ነው የሚያሽቃብጠው። አይምሰልህ አብርሽ፣ ስራህን ብቻ ወደፊት አንተና ዛሬ የሰሩት ስራ በጣም አሪፍ ነው። እንግዲህ ልጅ እንደዚህ ጎረምሳ ከሆነ በኋላ መገረዝ በጣም ከባድ ነው። እንግዲህ ያው ፈጣሪ ማለት እንዲሻለው ቶሎ ዱአ አድርጉለት ውድ ቤተሰቦቻችን። አብርሽ ዛሬ ጥሩ ስራ ሰርቷል። ነገም ደግሞ የተሻለ ነገር ይዘህ እንደምትመጣ ባለሙሉ ተስፋ ነን ማለት ነው። እንግዲህ እኔ የሰራሁት ይህን ቪዲዮ እኔም ሰርቼ ስለነበረ ነው። ውድ ቤተሰቦቼ ከከፋችሁ ይቅርታ ለማለት